እግዚአብሔር ይመስገን። ስሜ ምሳሌ ቀለም ወርቅ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ትልቅ ነገር አድርጎልኛል። የ12 ዓመት ቋጥሮ ፈቶልኛል። እኔ በጣም ያመኝ ነበር።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
በጣም ያመኝ ነበር። ኩላሊቴን በጣም ያመኝ ነበር። ኢንፌክሽን አለብኝ። በግማሽ በአንድ ጎኔ ብቻ ነው የምተኛው እና በጀርባዬ በአንድ ጎኔ መተኛት አልችልም። ብዙ ጊዜ ተጸልዮልኛል፣ ብዙ ነገር ሆኖልኛል። እግዚአብሔር ግን ቀን አለው፣ ሰዓት አለው፣ የሚመጣበት ቀን አለው እና Jesus TV በምከታተልበት ጊዜ የእግዚአብሔር ሰው ነቢይ ኤርምያስ አዋጅ አውጀው በሚያዝያ 4 መጥታችሁ እንዲጸለይላችሁ ተብሎ አዋጁን ሰማሁና በዛ ቀን መጣሁኝ። በዛ ቀን መጥቼ ተጸለየልኝ። እግዚአብሔር ይመስገን ትልቅ ነገር ተደረገልኝ። እውነት ነው የምላችሁ ለአንድ ደቂቃ በዚህኛው ጎኔ መተኛት አልችልም ነበረ። ግን አሁን ሳላቀው ረሳሁትና መታመሜንም እተኛለሁ፣ እንደፈለገኝ እሆናለሁ፣ እነሳለሁ፣ መሄድ አልችልም። ብዙ ጊዜ ያስነክሰኛል። ያ ሁሉ ነገር ከላይ ላይ ተነሳ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ለዘመናት ትልቅ ነው። ስራው ብዙ ነው። እኛ አናቀውም። ጥበበኛ አምላክ ነው። እሱ ትልቅ ነው። እግዚአብሔርን ደግሞ በዚህና በዛ ልናቀውና ልንመሰክርለት የምንችለው ነገር የለም። እግዚአብሔር ለደቂቃ ለሰኮንድ አይጥለንም፣ አይተወንም። ኪዳን ካላችሁ፣ ኪዳን ከእሱ ጋር ከገባችሁ እግዚአብሔር ሁል ጊዜ ከእናንተ ጋር ነው። እግዚአብሔር ይመስገን። ለ12 ዓመት ቋጠሮ የተፈቶ አሁን እንደ ልቤ እተኛለሁ። እንደውም የምተኛው በዚህ ጎን ነው። ይሄኛውን ጎን ትቼዋለሁ፣ አሳርፌዋለሁ። በዚህኛው ጎኔ እየተኛው ነው። እግዚአብሔር ትልቅ ነገር አድርጎልኛል። ምርመራም ተመረመርኩኝ ሄጄ ምንም አይነት ኢንፌክሽን የለብሽም ተብዬ ሐኪም አረጋግጦልኛል። እግዚአብሔርን አመስግኑልኝ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ምሕረቱም ብዙ ነው። እግዚአብሔር ምሕረቱ ብዙ ነው። እዚህና እዛ የሚባል አይደለም። እግዚአብሔር ስራው ጠቢብና ኃያል ነው። ክንዱም ሰፊ ነው። እጆቹ ሁል ጊዜ ከኛ ጋራ ነው። እግዚአብሔርን አክብሩልኝ። አመሰግናለሁ። አሜን። ተባረክ።
ጌታ ይባረክ። የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን ብዙ ታማሚዎች እዚህ ስፍራ ላይ አሉ። እግዚአብሔርን እየጠበቁ ያሉት፣ ፈውስን እየጠበቁ ያሉ ታማሚዎች አሉ። እንዳልሽውም አንቺ 12 ዓመት ነበር ተቸግረሽ የነበርሽውና እስኪ ድንገት እንዳልሽውም Jesus TV ከፍተሽ ስትመለከቺ እግዚአብሔር አምላክ በተናገረ ጊዜ በዚህ ስፍራ ጸሎት እንዳለ በሰማሽ ጊዜ መጥተሽ ወዲያውኑ ተፈውሰሽ ነው የሄድሽው። እስኪ ለእነሱ የምታስተላልፊው መልእክት ካለ?
እግዚአብሔርን ጠብቁት። እግዚአብሔር አይተውም፣ አይረሳም፣ አይጥልም። የልጆች እንጀራ እኮ ፈውስ ነው። ስለዚህ እግዚአብሔርን ጠብቁት። እግዚአብሔር ምንጊዜ ምንጊዜ ምንጊዜም ከኛ ጋራ ነው። እግዚአብሔር አይረሳም፣ አይጥልም። ምናልባት ዛሬ አልተፈወስኩም፣ ነገ አልተፈወስኩም ልትሉ ትችላላችሁ። እግዚአብሔር ጊዜና ሰዓት አለው። ለነገሮች ሁሉ የሚያደርገው ነገር ጊዜ አለው፣ ዓላማ አለው። ለእኛ ላይ ዓላማ አለው። እኔ በእኔ ላይ ዓላማ ነበረው። ብዙ ነገር የሚስተካከሉ ነገሮች ነበሩ። ያንን ነገር እስከማስተካከል ድረስ ነበር እግዚአብሔር በእኔ ላይ የዘገየው እንጂ ዘግይቶ አይደለም። እግዚአብሔር ትልቅ ነው፣ ያደርገዋል። ጠብቁ፣ ተስፋ አትቁረጡ። እግዚአብሔር ትልቅ ነው። አዎ ትልቅ አምላክ ነው የያዝነው። በምንም የማይመረመር በምንም የማይታሰብ አምላክ ነው ከኛ ጋር ያለውና ከኛ ጋር ያለው ደግሞ ከሁሉ ጋር ያለው ካለው ይበልጣል። ስለዚህ እግዚአብሔርን ጠብቁ፣ ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም እና እግዚአብሔርን ጠብቁ ነው የምላችሁ እኔ። ምሕረት ሁሉ ከእግዚአብሔር ነው።
ጌታ ይባረክ። እስኪ ጎንበስ ቀና እያልሽ አሳይን። እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር ይሁን። ይሄን ታላቅ ጌታ ምን ትይዋለሽ?
በዘመኔ ሁሉ አመልከዋለሁ፣ በቤቱ ልጣል። እግዚአብሔር ሁል ጊዜ ዘመኔን አገሬን ሁሉ እንዲባርክ፣ እግዚአብሔር ሁል ጊዜ ከኔ ጋር እንዲሆን፣ እኔም እንዳገለግለው መልካም ልብ ኖሮኝ መልካም ስራ ይዤ እንዳገለግለው በዘመኔ ሁሉ እንዳመልከው ጌታ ይርዳኝ። በዘመኔ ሁሉ አምላኬን አገለግለዋለሁ፣ አመልከዋለሁ። ቤተሰቤ፣ ልጆቼ፣ ሀገሬ ሁሉ እግዚአብሔር እንዲያመልኩ እመኛለሁ። እግዚአብሔር ይመስገን። አሜን። ተባረኩ።
ክብር ለእግዚአብሔር ይሁን።